ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
አዲስ አበባና ሰፈሮቿ ከድሮ እስካሁን ሁለተኛ ክፍል።
መምህር መክብብ ገብረ ማርያም ነው የምባለው። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የቅርስ ጥናት ከፍተኛ ባለሙያ ነኝ። የሀረር ሰዎች አሁን ወደዚህ አካባቢ እንዲሰፍሩ፣ ወደዚህ መርካቶ አካባቢ አደሬ ሰፈር የሚባለው ከሀረር ጋር የተያያዘ ነው። እነዚህ እነ ራስ መኮንንን ተከትሎ የመጡ ናቸው እና ሀብተ ጊዮርጊስ ዲነግዴ ስትል አሁን የሀብተ ጊዮርጊስ ዲነግዴ ሰፈር ይታወቃል። ሀብተ ጊዮርጊስ ዲነግዴ ጋር የሚመጡ ሰዎች ደግሞ ከኦሮሚያ፣ ከጉራጌ ለምን ያስተዳድሩ ስለነበረ እሳቸው ልክ ሲመጡ ሀብተ ጊዮርጊስ ካሉ የሀብተ ጊዮርጊስ ሀገር ሰዎች ነው የሚባሉት። ከዚህ ከደንዲ አካባቢ ሰዎች ሲመጡ ደንዲ ሐይቅ፣ ጊንጪ ማለት ነው። እሳቸው የዛ ተወላጅ ስለሆኑ ወደዚህ ጉራጌ ሀገር ይመሩ ስለነበረ እና ኦሮሚያም እንደዚሁ የተወሰነ part ኡ እንደዚህ ወሊሶ እሳቸው ያሰፈሯቸው ሰዎች አሉ እና እሳቸው ነበር የሚሰጡት። ለምሳሌ ወሊሶ አሁን ወሊሶ አካባቢ ኮኖቄሌ የሚባሉ እዛ የሰፈሩ እጅግ ብዛት ያላቸው ከጉራጌ ሀገር በስደት መኖሪያ ፈልገው እዛ የሰፈሩ አሉ። ወሊሶ still እስካሁን በጣም ብዙ ምሁራን ምናምን ያሉበት የእደ ጥበብ እንትኖች ናቸው እና ሀብተ ጊዮርጊስ ጠርተዋቸው አዲስ አበባ ቦታ ጠቅላይ ቢሮ ምናምን የሚባለው አካባቢ እንዲሰፍሩ አድርገዋቸዋል። አሁን ጠቅላይ ቢሮ የሰፈሩት እንደነሱ አይነት ሰዎች ነበሩ። ለምሳሌ አሁን ዶሮ ማነቂያ ሰፈር ትላለህ። እዛ አካባቢ ዶሮ አንገቷን አንቋት ነው የሆነ ጥሬ ሰጥተዋት ጣሊያኖቹ እና ዶሮዎች ለመያዝ ሲፈልጉ ጥሬ በገመድ አስረው ያንን ጥሬ ስትውጥ ከዛ በገመድ እያነቁ ይዙ ነበር። ዶሮ ማነቂያ ማለት ይሄ ነው ምናምን ያስቃል። ግን ይሄ አይደለም። ምንድነው መሰለ፣ አርመናዊ ሰው ነበረ። በሚኒሊክ ጊዜም በአፄ ኃይለሥላሴም ጊዜ ሙሴ ሳሙኤል የሚባል ማለት ነው። ዶሮ አሮስቶ እየሰራ ለመኳንንት ያቀርብ ነበር። የዶሮ አሮስቶ ሰው ምን እያለ ሰጠው? ይህ ሰውዬ ዶሮ እያነቀ ነው፣ ደብቆ ዶሮ ያንቃል። ዶሮ አንቆ ዶሮአችን እያነቀብን ነው፣ ዶሮአችንን እየገደለብን ነው ሲሉ ሰፈሩ ምን እያሉት መጡ ማለት ነው? ዶሮ ማነቂያ ሰፈር እያሉት መጡ ማለት ነው። ሌላ ደግሞ ብቅንቅ ሰፈር የሚባላል። እዛው ወረድ ስትል ደግሞ ብቅንቅ ምንድነው? ሴተኛ አዳሪዎች አሉ እዛ አካባቢ በጣም በብዛት አሉ። እዛ የሆነ ጎልማሳ በጣም ወጣት ሲያገኙ በቃ ሀይ ምናምን እያሉ ጠላ እንዲጠጣ ይጋብዙትና እዛው በር ይዘጋሉ። ብቅ ይሉና ይዘው ያስገቡታል። እንቅ አረጉት ማለት እና በዚህ ምክንያት ብቅንቅ፣ አጠቃላዩ ግን ዶሮ ማነቂያ ሰፈር ነው የሚባለው እና ብቅንቅ የሚባል ሰፈር እንደዚህ አይነት ሰፈሮች ሁሉ አሉ።
ባለፈው ሳምንት መሰናዷችን የአዲስ አበባን የኋላ ታሪክ የሚጠቁሙ ሰፈሮችና ቦታዎችን በክፍል አንድ በወፍ በረር ዳሰን ነበር። በዚህ ክፍል በተለያዩ ምክንያቶች ወይም መነሻዎች ስያሜ ካገኙ የአዲስ አበባ ሰፈሮች መካከል በመሳፍንት፣ በመኳንንቶችና በሃይማኖት ተጠሪዎች የሚጠሩ ሰፈሮችን፣ በውጭ አገር ተወላጆች በሥራ ባህሪ መነሾ ስያሜ ያገኙ ሰፈሮችን አንስተናል። የከተማዋ ሰፈሮች በሙሉና በስፋት ለመተንተን ከብዛታቸው አንጻር አስቸጋሪ በመሆኑ ብዙዎቹን በጥቂቱ የተቀሩትን በተናጠል በምጣኔ ለማየት ሞክረናል። የዛሬውን እንሆ።
ቦሌ አራብሳ አለ፣ አራብሳ አራብሳ።
አያት መሪ አራብሳ፣ አያት መሪ አራብሳ።
የአዲስ አበባን የኋላ ታሪክ የሚጠቁሙ ሰፈሮችንና ቦታዎችን ስያሜ ስንቃኝ ከአዲስ አበባ አራቱ ዋና ዋና ዋሻዎች ጋር የተያያዙ ቦታዎችን ማስታወስ ተገቢ ይሆናል። ምክንያቱም እነዚህ ታሪካዊ ዋሻዎች የታሪካዊ ሰፈሮችና ዋሻዎች መሠረት በመሆናቸው ጭምር ነው። የመጀመሪያው ዋሻ ሚካኤል ያለበትና የአራተኛው ክፍለ ዘመን የአክሱም ስልጣኔ አሻራ የሆነው ከአለት የተፈለፈለ ጥንታዊ የዋሻ ውስጥ ቤተ ክርስቲያን ነው። ይህ ዋሻ የአካባቢው ስያሜ ሆኖ እስከ ዛሬ ድረስ ያገለግላል። በየካ ክፍለ ከተማ ውስጥ ይገኛል። ሁለተኛው ደግሞ እንጦጦ ተራራ ላይ የአጼ ዳዊት ከተማ ሆኖ በ14ኛው መቶ ክፍለ ዘመን በአጼ ዳዊት የተፈለፈለ ዋሻ ነው። ከዚህ ዋሻ ጋር በተያያዘም እንጦጦ የተባለውን ሰፈርና አካባቢ መነሻ ሆኗል። በሦስተኛ ደረጃ በቀራንዮ መድኃኔ ዓለም ጠበል አካባቢ በብዛት ከሚታዩት ቋጥኝ ድንጋዮች አጠገብ የሚገኘው ዋሻ ነው። ዋሻው እስከ መናገሻ ማርያም ድረስ ውስጥ ለውስጥ እንደሚወስድ ይነገራል። ከዚህ ዋሻ መነሻነት አካባቢው እስከ ዛሬ ቀራንዮ መድኃኔ ዓለም ሰፈር እየተባለ ይጠራል።
የዋሻ መንገዱ እዛ እዚች መካከሏ ላይ ቤት የለችም። እሷ ጋር ስትደርሱ ዋሻ ደግሞ እንደዚህ ወደ በስተቀኝ በኩል ሐውልቱ በላይ እሱ ጀርባ ዋሻ በደንብ ወዲያ ድረስ ይሄድ ነበር። እዛ ይሄዳል። ደግሞ ቤተ መንግስቱም ጋር ድረስ ሲሄዱ ድረስ ውስጥ ውስጡም መንገድ ውስጥ ውስጡም መንገድ ውስጥ ውስጡም መንገድ ነው የሚኬደው። በየት እንደምትወጣ በየት እንደምትገባ አይታወቅም። የእንትና ሰባዳ እንትና ይሄ የልዑል ሳህለስላሴ ቤት የለም። እሱ የእሱ ቤት ድረስ ዋሻ ነው። የእሱ ቤት ድረስ ተላይም ወደ ላይ ስትወጣ ድረስ ዋሻ ነው። እኔ ደርሼ ዋሻን ደርሼበታለሁ። ውስጡ ገብተው ይጠብቃሉ። ጣሊያን ሲመጣ እሱ ነው ዋሻ እንዳለ የማያውቅም በሄድ ነበረ። የእኛ ሰው መቼም የሚበላበትን ነው የሚፈልገው። እዚህ ውስጥ ዋሻ ሰው እንትን ሽፍቶች ያድራሉ ብሎ አዘጉት። ተዘጋ። ውስጡ ዕቃ እንዳለ በኋላ ሌሊት እነሱ ደግሞ ያን ክፍት አደረጉና ዕቃቸውን ልቅምቅም አድርገው አወጡና ባዶ ቤት አደረጉ። ቢገባ ማለት ባዶ ቤት ነው። እና እንደዛ ነው የዋሻ እዛ አለ።
እማማ አጸደ ከበደ የዘጠናዎቹ አጋማሽ የዕድሜ ባለጸጋ የአንበሳ የከተማ አውቶቡስ በአዲስ አበባ ታሪክ ውስጥ ያለው ድርሻ ዘርፈ ብዙ ነው። በየዕለቱ እንጀራ ፈላጊውን ዜጋ ከቄው ወደ ሥራ ቦታው፣ ከሥራ ቦታው ወደ ቄው ከማድረስ ባሻገር አላንበሳ አውቶቡስ አሁን ሌሎቹ ቢጨመሩም የከተማው ጎዳና ድምቀትም ውበትንም ያጣል። አዲስ አበባ እየሰፋች በሰፋች ቁጥር መኖሪያ ቤቶች ሲገነቡ፣ መንገዶች ሲቀደዱላት ከነዋሪዎቹ በመቀጠል ሰፈር የሚያቀናው አንበሳ አውቶቡስ ነው። በዚህ የተነሳ የአንዳንድ የአዲስ አበባ ሰፈሮች ስያሜ ወደ መንደሩ በተመደበው አውቶቡስ ቁጥር ሆኖ እስካሁን የዘለቀ እያደርም የተቀየረና የጠፋ አለ። ለምሳሌ 22 ማዞሪያ ከ22 ቁጥር አውቶቡስ መመለሻ ወይም መዞሪያ መነሻነት ስያሜውን ያገኘ ቦታ ነው። ከዚህ በተጨማሪም 44 ማዞሪያ፣ 49 ማዞሪያ፣ 18 ማዞሪያ እየተባሉ የሚጠሩ ሰፈሮች አሉ። ቀደም ባለው ጊዜ በርካታ አዳዲስ ሰፈሮች በተመደበላቸው አውቶቡስ ቁጥሮች ይጠሩ ነበር። ለምሳሌ ሾላ ገበያ 23 ማዞሪያ ይባል ነበር። ላምበረት 10 ቁጥር ማዞሪያ፣ ቦሌ መድኃኔ ዓለም ኤድና ሞል 9 ቁጥር ማዞሪያ፣ ዘነበ ወርቅ አካባቢ 3 ቁጥር ማዞሪያ ይሰኙ ነበር። አሁንም ድረስ አካባቢዎችን ከአውቶቡሶች ቁጥር ስያሜ ጋር አገናኝተው የሚጠሯቸው አንዳንድ ሰዎች አሉ።
የአዲስ አበባ በርካታ ሰፈሮች በአፋን ኦሮሞ የተሰየሙ ናቸው። በተለይ ቀደም ያሉት ዋና ዋና ሰፈሮች እነ ቀበና፣ ጉለሌ፣ ኮልፌ፣ ቡልቡላ፣ ፉሪ፣ መካኒሳ፣ ገርጂ፣ ላፍቶ፣ ለቡ፣ ጨፌ፣ የካ፣ በሻሌ፣ ቦሌ፣ ቆሬ፣ ኮተቤና ካራሎ ላብነት ማንሳት ይቻላል። እንጦጦ የሚለው ስያሜ ከመሰጠቱ በፊት የአካባቢው ስያሜም ድልድላ ነበር። ከእንጦጦ ፍሎሃ ወደ ተባለው አካባቢም ቤተ መንግስቱ ሲቀየር ቱሉ ፊንፊኔ የተባለው ስፍራ ፍሎሃ ሰፈር በሚል ተተክቷል። ሌላው ንፋስ ስልክ ላፍቶ ክፍለ ከተማ ውስጥ የሚገኘው ላፍቶ በአፋን ኦሮሞ ግራር ወይም ግራር የሚገኝበት ቦታ ማለት ነው። ይህ አካባቢም ስያሜውን ከዛ እንዳገኘ ይነገራል። እነዚህ ቀደም ያሉ የሰፈር መጠሪያ አካባቢዎች የእጽዋት የመሬት አቀማመጥን፣ የአፈር ሁኔታን፣ የውሃዎች ተፈጥሯዊ ፍሰትን ባገናዘበ መልኩ የተሰጡ ነበሩ። በጥቅሉ ተፈጥሯዊ አካባቢዎች ለአንድ ሰፈር የመጠሪያ መነሾ ናቸው። ላብነት ያህል አንድ ሁለቱን እንጥቀስ። ሽሮ ሜዳንና ቀጨኔን ማንሳት እንችላለን። ሽሮ ሜዳ በአራዳ ክፍለ ከተማ ይገኛል። ለዚህ ሰፈር ስያሜ ሌሎች መላምቶች ቢኖሩም በአብዛኛው የሚጠቀሰውና የሚታመነው በአካባቢው ያለው መሬት ወይም አፈር ሽሮ ይመስል ስለነበር አካባቢው ሽሮ ሜዳ መባሉን የሚያስረዳው መላምት በብዛት ተቀባይነት አለው። ቀጨኔም እንደዚሁ ከላይ በተጠቀሰው ክፍለ ከተማ ሲገኝ በቀደሙት ጊዜያት አካባቢው በደን ከመሸፈኑ ባሻገር በደን ውስጥ ይኖሩ ከነበሩት እንስሳት መካከል ቀጭኔዎች ይገኙበት ስለነበር ከእንስሳቱ ስም የተገኘው ቀጨኔ ለሚባለው መጠሪያ ሆነ። ቀደም ያሉትን የአዲስ አበባ ሰፈሮች ጉዳይ ስናጠቃልል ከታሪካዊ ክስተትና ከብሔር መኖሪያ ወይም አሰፋፈር ጋርም የተያያዘ ስያሜ ያላቸው ሰፈሮች አሉ። ጊሚራ ሰፈር፣ ወሎ ሰፈር፣ ጎጃም ሰፈር፣ ጅሩ ሰፈር፣ ጌጃ ሰፈር፣ አደሬ ሰፈር፣ ጎፋ ሰፈር፣ ሶዶ ሰፈር፣ ሞሁር ሰፈርና ስልጤ እንዲሁም ሌሎች ሰፈሮች አሉ። ስልጤ ሰፈር በኮልፌ ቀራኒዮ ክፍለ ከተማ ካራ ቆሬ አካባቢ ሲገኝ ሰፈሩ የስልጤ ብሔረሰብ አባላት በብዛት የሚኖሩበት አካባቢ በመሆኑ ይህንን ስያሜ እንዳገኘ ይነገራል።
በኋላ በኋላ ከተማዋ እየሰፋች እያደገች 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 ስትሄድ እዛ የሰፈረ ሰው ስያሜውን ራሱ እየሰጠው ሄደ። አንድ በል ለምሳሌ ስልጤ ሰፈር የሚባለው ካራቆሬ አካባቢ ነው ያለው። የመጀመሪያ ስልጤ ሰፈር የሚባለው ግን ሀጂ መህሊ የሚባሉ የሶማሌ ሰው እዚህ ከተክለ ሃይማኖት ወረድ ብለህ አሁን ሰፈሩ በመልሶ ማልማት እንዳለ ፈርሶ አንድ መስጊድ ብቻ ቀርቷል። የሀጂ መህሊ መስጂድ ናት። እሷ መስጂድ አሁን ምን ተብላ ነው መሰለ የምትጠራው? የስልጤ መስጂድ ነው የምትባለው። ግን ሀጂ መህሊ ናቸው የሰሩት። መስጊዱም የሚጠራው ሀጂ መህሊ መስጂድ ነው። ሰፈሩም ሀጂ መህሊ ሰፈር ነው የሚባለው። ግን መስጂዱ ዙሪያ አብዛኛዎቹ ሰፍረው የነበሩት ስልጤዎች ነበሩ እና በሱ ምክንያት ስልጤ መስጊድ ይባላል። ሰፈሩም ደግሞ ስልጤ ሰፈር ይባል ነበር። በኋላ ደግሞ በመልሶ ማልማት ሰፈሩ እንትን በሚልበት ሰዓት እነዚህ ስልጤዎቹ አብዛኛው የሚኖሩበት ካራቆሬ አካባቢ ስለሰፈሩ እዛ አካባቢ እነሱ ከሰፈሩ በኋላ መስጂድ ስለሰሩ መስጊዱም ስልጤ መስጂድ ይባላል፣ ሰፈሩም ስልጤ ሰፈር ይባላል። እና ከሰዎቹ አሰፋፈር እና መስጂዱንም ተከትሎ ወይም የሆነ ነገር ካለ ሰዎቹ ጋር ተያያዥነት ያለው ነገር ካለ ያንን መነሻ በማድረግ ስያሜዎቹ ይጠራሉ ማለት ነው። ጌጃ ሰፈር የምንለው አሁን ፊታውራሪ ጌጃ ገርቦ የሚባል የሀዲያ አርበኛ ነው። የሀዲያ ጦር ይዞ መጥቶ አድዋ ሲዘምት የሰፈረው እዛ ነው። የሀዲያ በጦር የታወቀ ታዋቂ ጀግና ነው። ሀዲያዎች ያውቁታል። ጌጃ ገርቦ ነው ስሙ ማለት ነው። ጌጃ ከተማ የሚባል አለ እዛ ራሱ ሀዲያ ውስጥ ጌጃ ሰፈር፣ ጌጃ ከተማ፣ ጌጃ ወረዳ ሁሉ ይጠራል በሰውየው። ትምህርት ቤት አሁን ተከፍቶለታል፣ ሐውልትም ቆሞለታል አሁን እዛ ሀዲያ ላይ። እና እሱ ከጦሩ ጋር ስለሰፈረበት አዎ ጌጃ ሰፈር አሁን ይባላል በሱ ነው። አሁን ጎፋ የጎፋ አርበኞች አድዋ ሲዘምቱ ቀጥታ የሰፈሩበት ነው። በ5 ዓመቱም የጣሊያን ወረራም የሰፈሩት እዛ ነው። ከዛ ከጎፋ የመጡት አዝማቹ መሪው እዛ ያመጣቸዋል፣ ያሰፍራቸዋል። አሁን ለምሳሌ ምሁር ሰፈር የሚባል አለ። ምሁር ጉራጌዎች፣ ቻሃ ሰፈር የሚባል አለ። እዣ ሰፈር የሚባል አለ። አሁን ሰባተኛ አዲስ ከተማ ትምህርት ቤት ጀርባ አሁን እዣ ሰፈር ምናምን፣ ቻሃ ሰፈር ከዛ ከጉራጌ ጋር የመጡ እና የሰፈሩ አንዱ አንዱን ተከትሎ እየመጣ እዛ ይሰፍራል። ከዛ በኋላ ያው በዛ ስም እየተጠሩ ይሄዳሉ ማለት ነው። ወለጋ ሰፈር የሚባል አለ። አሁን እዚህ የወለጋ ሆቴል ጀርባ አካባቢ በቅቤ የሚነግዱ ከወለጋ የወለጋ የቅቤ ነጋዴዎች ወለጋ ሰፈር ይባላል። አሁን እሱ የወለጋ ሆቴል ይላል። አሁን እንደውም እሱ አካባቢ የወለጋ ሆቴል የሚል ነገር አለ እና በእርግጥ የዛ ተወላጆች ምናምን አይደሉም። ይሄ እንትኑን አሁን ስራውን እየሰሩት ያለ ግን በዚያን ጊዜ የታወቀ የቅቤ ገበያ ነበር። ጎጃም በረንዳን ተከትሎ የጎጃም ማርን ተከትሎ እነሱ ደግሞ ቅቤያቸውን ይነግዱ ስለነበረ ያው ወለጋ ሰፈር ተብሎ በዛ የሚለይበት እንትን አለ እና ዶቢ ሰፈር የሚባል አለ። አሁን ሶዶ ጉራጌዎች ሶዶ ክስታንያ ዶቢ የሚባል አለ እና እነሱን ተከትለው እንደዚህ የሰፈሩበት ዶቢዎች የሆነ ባለሙያ ናቸው። እነዚህ አሁን እዚህ መርካቶ አካባቢ የተለያየ ሙያ ያላቸው ሰዎች እዛ የሚሰሩ አሉ እና እድግ ሰፈር የሚባል አለ። አሁን ለምሳሌ እዚህ ሰባተኛ አካባቢ ሰባተኛ ከሰባተኛ እስከ አማኑኤል ድረስ ምናምን ስትሄድ በስተግራ ያለው እነዚህ አሁን የተለያየ ሙያ ያላቸው የእደ ጥበብ ማረሻ፣ ወገል፣ ግብርና በአጠቃላይ ለኢትዮጵያ ኢትዮጵያውያን የግብርና እንትን እየሰሩ ሲያከፋፍሉ የነበሩ መርካቶ ማረሻ ተራ የሚባሉ እዛ ነው የሚውሉት። መኖሪያቸው ግን እዚህ እድግ ሰፈር ይባላል።
ኋላ መጤ ሰፈሮች። ኋላ መጤ ሰፈሮችን ወይም አዳዲስ ሰፈሮችን ለማስተዋወቅ መነሻ የሚሆኑት ነባር የአካባቢ ስያሜዎች ናቸው። እነሱ መነሻ ማድረግም በቀላሉ ሰፈሮችን ለመረዳትም ያስችላል። ኮልፌ ቀራኒዮ በዚህ ነባር ሰፈር ውስጥ የተለያዩ ኋላ መጤ ሰፈሮች አሉት። በጥቂቱ ፈጥኖ ደራሽ፣ ታጥቀሽ ቆይኝ፣ ልኳንዳ፣ 18 ማዞሪያ፣ ጅማ ሰፈር፣ አጣና ተራ፣ ጠሮ፣ የሙስሊም መቃብር፣ ትራፊክ ሰፈር፣ ኮምፕሬሄንሲቭ እና ሆላንድ ኤምባሲና ሌሎችም ሰፈሮች ይገኙበታል። ትራፊክ ሰፈር ሰፈሩ ትራፊኮች ቦታ ተመርተው ቤት በመስራታቸው በዚሁ የተጠራ ሲሆን፣ ጠሮ ሰፈር ደግሞ ቦታው ጥቅጥቅ ያለ ጫካና አንበሳና ጦጣ ሲኖሩበት ስለነበረም ነው ይባላል። ንፋስ ስልክ ላፍቶ በውስጡ ካሉት በርካታ ሰፈሮች ውስጥ አዳዲሶቹን ሞንጎ ሰፈርንና ሀና ማርያምን ላብነት ማንሳት ይቻላል። ሞንጎ ሰፈር ስያሜውን ያገኘው በአካባቢው ሞንጎ የሚባል ቻይናዊ ለህብረተሰቡ የእህል ወፍጮ በማስተከል ለአገልግሎት በማብቃቱ ሰፈሩ ሞንጎ ሰፈር እንደተባለ ይነገራል። ሀና ማርያምም ቢሆን በ1974 ዓ.ም. ቤተ ክርስቲያኗ በመመስረቷ ሰፈሩ በቤተ ክርስቲያኗ መጠራት ጀመረ። አዲስ አበባ በርካታ ሰፈሮች በቤተ ክርስቲያንና በመስጊድ እንደሚጠሩም ይታወቃል። አወሊያ፣ ወሌ መሐመድ፣ ቤኒን፣ ጨርቆስ፣ መሳለሚያ፣ ገብርኤል፣ ሰዓሊተ ምሕረት፣ መድኃኔ ዓለም እያሉ ብዙዎቹን መዘርዘር አያስቸግርም።
በአዲስ አበባ ከተማ በሚገኙ አብያተ ክርስቲያንና አጥቢያዎች የተሰየሙ ሰፈሮች ሌላው ዋነኛ ዘርፍ ነው። በዚህ ዘርፍ ከሚገኙ ሰፈሮች መካከል ተቀዳሚውን ስፍራ የሚይዘው አራዳ ጊዮርጊስ ሰፈር ነው። አራዳ በተለይም ከጣሊያን ወረራ ቀደም ባለው ጊዜ የአዲስ አበባ የኢኮኖሚ ማዕከል ከመሆኑ አኳያና በርካታ ማህበራዊ ክንዋኔዎችን ያስተናግድ የነበረ ሰፈር እንደመሆኑ በስነ ቃል ብዙ ተብሎለታል። ለአብነት ሱሪ ያለቀበት አይገዛም አዲስ፣ ወይ አዲስ አበባ ወይ አራዳ ጊዮርጊስ፣ እስኪ አራዳ ልውጣ ብርቱካን ባገኝ፣ ትላንት ኮሶ ጠጣው ዛሬ መረረኝ፣ ምነው ባደረገኝ ካራዳ ልጅ መሳ፣ እንኳን ለገንዘቡ ለነፍሱ ማይሳሳ፣ የአራዳ ዘበኛ ክብሬ ነው ሞገሴ፣ በቸገረኝ ጊዜ የሚደርስ ለነፍሴ የሚሉት ይገኙበታል።
ከአዲስ አበባ ከተማ ዳር ዳር ያሉ ክፍለ ከተሞች ወይም ነባር ሰፈሮችን ተከትሎ ኋላ መጤ ሰፈሮች ተቆርቁረዋል። በየካና በኮተቤ አካባቢ ያሉትን በጥቂቱ ብናይ እንኳን ከመገናኛ አካባቢው ተነስተው ወደ ደሴ በር ሲጓዙ ወሰን፣ ካራ፣ አባዶ፣ ሴምሲ፣ አያት፣ 49 ማዞሪያ፣ ጉርድ ሾላ፣ ፊጋ፣ ጎሮ፣ ቦሌ አራብሳ፣ ቦሌ ቡልቡላ እያሉ ጥቂቶችን ማንሳት ይቻላል። አያት በአካባቢው የመኖሪያ መንደር በገነባው አያት ሪል ስቴት ስም የሚጠራ ሲሆን ከሱ በፊት የሚገኘው ሰፈር መሪ ነባርና ቆየት ያለ መጠሪያ ያለው ሰፈር ነው። ወሰን ካራ ከተባለው ነባር ሰፈር ቀደም ተብሎ የሚገኝ ሰፈር ሲሆን በአካባቢው ከምትገኝ ብቸኛ አነስተኛ ግሮሰሪ መነሻነት ስሟ የሚጠራ አካባቢ ነው።
አባዶ ማለት ያው የመጀመሪያው ጥሪው አካባቢ ጥሪው ነው። በኦሮምኛም በአማርኛም ያው አባዶ ነው። አባዶ ማለት ያው አካባቢው ንጹህ ነገር እንደዛ ነው የሚመስለው። እንደ ንጹህ ነገር አካባቢው በቃ ሁሉም ነገር ንጹህ ነገር ነው ብዬ ወስደዋለሁ።
አዲሱ ገበያ ይባላል አይደለ? ለምሳሌ አዲሱ ገበያ ነው ሰፈሩ፣ አዲሱ ገበያ ይባላል። ሰፈሩ ራሱ አዲሱ ገበያ። ለምን ጃንሆይ በጎጃም በር በኩል ወደ ጎጃም ሲሄዱ፣ ጎጃም በር የሚባለው ወደ ጎጃም መሄጃ መስመር ስለሆነ በዛ ሲያልፉ እዛ አካባቢ ያሉ ሰዎች ስጦታ ያዘጋጁላቸዋል። ከብት ነጋዴዎች ናቸው፣ የተለያየ እንትን ይሸጣሉ ምናምን። በዛ ልክ ሊያልፉ ሲሉ ስጦታ ይሰጧቸው። ምንድነው እንዲህ ሲሉ የሆነ ገበያ የሚነገድበት ሰዎቹ የሆነ የእንስሳ እንትን ነው ስጦታ ነው የሰጡት። አዲስ ገበያ አለ ማለት ነው እዚህ ጋር አሉ። እሳቸው የሚያውቁት አራዳ ገበያ ነው፣ ወይም ስላሴ ገበያ ነው የሚያውቁት፣ ወይም ራይል ገበያ ነው የሚያውቁት። ከዛ ከዚህ ነው ምናምን ሲባሉ እዚህም አዲስ ገበያ አለን ማለት ነው። ከዛ በኋላ አዲሱ ገበያ የካ የካ ነው፣ ያው ተረት ሰፈር ማለት ነው። ትልልቅ ትልልቅ ሽማግሌዎች ቁጭ ብለው ስለሆነ ነገር ሲያወሩ ሲተርቱ ምን ሲሉ ይውሉበት ስለነበረ የኤካ ኤካ ኤካ በቃ ተረት የሆነ ወሬ የሆነ ነገር የምታወራበት እና በዛው እየተባለ የካ የካ በአማርኛው የካ ተባለና የካ ሰፈር እየተባለ ሄደ እና አካባቢው እየሰፋ ሲሄድ እዛ አካባቢ ያለ ሰው ምን ብሎ መጥራት ጀመረ? የካ አባዶ፣ ሰፈሩ የካ አባዶ። አሁን ኮንዶሚኒየሙ ደግሞ የካ አባዶ ኮንዶሚኒየም ተብሎ ያ የመጀመሪያውን ተከትሎ የመጥራት ነገር አለ። ቦሌ ቡልቡላ፣ ቡልቡላ ወንዝ ነው። አሁን የቡልቡላ ወንዝ እንላለን እና ቦሌ ያው ቦሌ ነው። በቦሌ ውስጥ ስለሆነ ቦሌ ያው ጨዋማ አፈር ማለት ነው። ድሮ ቦሌ ይባል የነበረው ፍልውሃ ነው። ይሄ ጨዋማ አፈር ፍል ውሃ፣ የፈላ ውሃ ያንን ከብቶቻቸውን እንትን የሚያደርጉበት ሆዳቸው እንዲያጥብላቸው ከተለያየ የከተማችን ክፍል ከብቶቻቸውን በጥቅምት ወር እየነዱ ወደ ፍልውሃ ይወስዱ እንደነበረ ይነገራል። እና ቦሌ ይላሉ። ቦሌ ማለት ጨዋማ አፈር ያንን ይልሳሉ፣ ይደልብ ለማደል ከብት ለማድለብ ማለት ነው። እንግዲህ የከተማ ግብርና የተጀመረው ያን ጊዜ እንደሆነ ታያለ። ራሳቸው ሰዎቹ መድኃኒቱን ፍለጋ፣ ቦሌውን ፍለጋ፣ ጨዋማ አፈር ፍለጋ ከብቶቻቸውን ለማደለብ፣ ሁለተኛ ደግሞ የከብቶቹ የሆዳቸው በሽታ ይጠረጋል ያንን ሲልሱ፣ ከዛ አመት ይቆዩበታል። ከዛ በአመቱ ደግሞ ይመጣሉ። በየአመቱ ጥቅምት ወር ላይ ከተለያየ ከሱሉልታ፣ ከቡራዩ፣ ከዚህ ከምን እየመጣ ከብቱን እየነዳ በዚህ ሲያልፍ ሽማግሌዎች ሲያወሩ የሚገርም ነበር ነው የሚባለው። እና እዛ 3 ወር 2 ወር ቆይተው ነው ተመልሰው የሚሄዱት። እና በዚህ ምክንያት ያው ቦሌ ቦሌነቱ በዚህ ይታወቃል። እና ቦሌ ቡልቡላ ከወንዙ ጋር ነው። ቦሌ ውስጥ ያለ አጠቃላይ ወንዙ ወይም ቦሌ ቡልቡላ ዛሬ ሰፈሩ ቦሌ ቡልቡላ ራሱ ተብሎ ያው አካባቢው በዛ መልኩ ከወንዙ ጋር ተያይዞ።
የመሃል የከተማው ክፍል አራዳ ወይም ፒያሳ ምንም አዲስ የተጨመረለት መጤ መጠሪያዎች ባይኖሩትም የድሮ መልኩንና የዛሬውን ለንጽጽር እንዲረዳ አንዳንድ ነጥቦችን ለማስታወስ ወደድን። ዛሬ ኤደን ተብሎ በሚጠራው ቁልቁል እስከ ሼል ቤንዚን ማደያ ድረስ ስጋ የሚሸጥበት የልኳንዳ ተራ ነበር ይባላል። ልኳንዳ ቤት ውስጥ ገብቶ ስጋ እዚያው ገዝቶ መብላት ነውር ተደርጎ ይቆጠር ስለነበረ ስጋ የፈለገ ሰው ገዝቶ ወደ ቤት ወስዶ ይበላ ነበር። ቆዳና ሞራው ግን እዛ ከብት ከታረደበት ቄራ ይሸጥ ነበር። ከአዲስ ዓለም መንገድ የዛሬው አርበኞች መንገድ ከሚባለው ግርጌ የመጀመሪያውና የአሁኑ የቴሌኮሙኒኬሽን ማዞሪያ ቤት ከተሰራበት እስካሁን ካኔጋህም መንገድ ማህሙድ ሙዚቃ ቤት ድረስ ያለው ሰፈር የእህል፣ የሳር፣ የጭድና የገለባ ገበያ ነበር። በቅዳሜ ቀን በዚህ ቦታ የሚሰበሰበው እህልና የጭነት አህያ ብዛቱ ያስደንቃል። ገና ከጭነት ሳይራገፍ አትራፊዎችና የግል ተጠቃሚው ለመግዛት ይሽቀዳደሙ ነበር ይባላል። በዘመኑ አራዳ ትልቁና ዘመናዊው ቦታ ከመሃል አራዳ በስተሰሜን የዘይትና የሽቶ የላምባ ተራ እንደነበር፣ ቸርቻሮቹም ከትልቅ የዘይት ወይም የሽቶ ጠርሙስ በትንሽ ብልቃት እየሞሉ በሩብም ባላድም እንደተፈለገው ይሸጡ እንደነበር የታሪክ ሰነዶች ያሳያሉ። የላምባ ነጋዴዎችም ኩራዝ የምትመስል ትንሽ የቆርቆሮ መለኪያ በተሰነጠረ እንጨት መካከል በወፍራም ክር ተያይዛ በምትገኝ መስፈሪያ በመጥለቅ ወይም በሩብ ለመግዛት ለሚፈልጉ ሰዎች ከላምባው ታኒካ እየቀዱ ወደ ጠርሙሳቸው በመሙላት ገዢዎቹን ሲያስተናግዱ ይታዩ ነበር ይባላል። ከሁሉም የአራዳ የንግድ ትውስታዎች የምንዛሪ ተራው በውጪ ጸሐፍት በጉልህ የተነገረለት ነበር። ከአዲስ ዓለም መንገድ በላይ ከድሮ ጉምሩክ ስር የምንዛሪ ተራ ነበር። በዚህ ስፍራ የጉራጌ ተወላጆች ወንዱም ሴቱም ከፊታቸው ባነጠፉት ጨርቅ ላይ ቅንስናሽ ገንዘብ ለሚመነዝር ሰው አላዱን፣ ሩቡን፣ ተሙኑን፣ መሐለቁን ደርድረው ገበያተኛ ይጠብቁ እንደነበር መረጃዎቹ ይገልጻሉ። አራዳ ነባር ሰፈሩን በመልሶ ማልማት ከመነጠቁ በስተቀር አዳዲስ የሰፈሮች ስያሜ አነካኩትም። እነ እሪ በከንቱ ዛሬም እሪ በስራ ቢባልለትም እሱ ግን አሁንም እሪ በከንቱነቱን ወይም ስሜን መለወጥ አልፈልግም ያለ ይመስላል። አሁንም በዚሁ ይጠራል።
ጥቅሙ ምንድነው? የሰፈሮቹ ጥቅም ላልከኝ፣ እነዚህ ሰዎች እስካሁን ድረስ ኢትዮጵያ በቃ ኢትዮጵያ በራሷን ለማንም ቅኝ ሳትሰጥ ቅኝ ሳትገዛ እነዚህ ሰዎች ታግለው አቆዩት የሚለው ነገር still ሰው ያውቃል። ትልቁ ነገር ትውልዱ ይማርበታል። አሁን ፊታውራሪ ሀብተ ጊዮርጊስ ዲነግዴ ሰፈር ሲባል ሀብተ ጊዮርጊስ ማን ናቸው? የጦር መሪ ነበሩ። ራስ ሙሉጌታ ይገዙ ሰፈር ሲባል እዚህ አራዳ ክፍለ ከተማ አዲስ ህንጻ የተሰራ አለ። እዚህ ጋር እሱ ፊት ለፊት ራስ ሙሉጌታ ይገዙ ቤት አለ። የአድዋ የዘመቱ ናቸው። ትልቅ ትልቅ ሁለት ጊዜ ጦር ሚኒስትር የሆኑ ናቸው። እና አሁን እንደሳቸው አይነት ለምሳሌ Mrs. ፎርድ በ5 ዓመቱ የጣሊያን ወረራ ወቅት ጥቁር አሜሪካውያን ትልቅ እንትን አድርገዋል አይደለ? ትልቁ የጦር ካምፓቸው እዛ ነበር። የእሳቸው የራስ ሙሉጌታ ይገዙ ራስ ሙሉጌታ ሰፈር ይህም ይባላል። ይሄኛው እንግዳ መቀበያቸው ችሎት የሚሰጡበት ነው። ያኛው ግን ዋና የጦር ካምፓቸው፣ okay፣ ዋና የጦር ካምፓቸው የነበረበት ነው። እና እንደነዚህ አይነት ሰዎች even እንትናቸው ይወራል፣ ታሪካቸው ይነገርበታል ማለት ነው። ስለዚህ ትውልዱ ይማርበታል።
የአዲስ አበባ ሰፈሮች መንግስት ወይም የከተማ ማዘጋጃ ቤት በሰጣቸው ስያሜ የሚጠሩ አይደሉም። ብዙዎቹ በማህበረሰቡ በተለያየ ሁኔታ የሚሰጡና እያደር ጥቅም ላይ ሲውሉ የሚታዩ ናቸው። ለዚህ መሰናዶ ዶክተር ብቅአለ ስዩም የአዲስ አበባ ከተሞች ስያሜ ጥናት፣ መምህር መክብብ ገብረ ማርያም የአዲስ አበባ ታሪካዊ ሰፈሮች ለአገር ውስጥ ቱሪዝም እድገት፣ የአዲስ አበባ መስታወት፣ በላይ ግደይ አዲስ አበባ ያብባል ገና፣ ታጀበ በየነ አዲስ አበባ ትናገር የተሰኙ መረጃዎችን ተጠቅሜያለሁ። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።